የተቋሙ ቅሬታና የአሜሪካ ተቃውሞ፣ የማንንም ፍቃድ አልጠይቅም ኢትዮጵያ የምንላችኋለን። አብራችሁን ቆዩ። የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽሕፈት ቤት ፍርድ ቤቶች የሚሰጧቸውን ትዕዛዞች በማይፈጽሙና ለሕግ በማይገዙ አመራሮች ምክንያት ስራ መስራት እንዳልቻለ መናገሩን ሸገር ሬዲዮ ዘግቧል። ጽሕፈት ቤቱ በርካታ የክልሉ መንግስታዊ መስሪያ ቤቶችን የሚመሩ አመራሮች በመብት ጥሰትና አስተዳደራዊ በደሎች ዙሪያ የሚያቀርብላቸውን ምክረ ሀሳቦች እንደማይፈጽሙ መግለጡን ዘገባው ጠቅሷል። የተቋሙ ቅርንጫፍ ጽሕፈት ቤት ተባባሪ ያልሆኑ አመራሮች የሚገኙባቸውን የክልሉ መንግስታዊ መስሪያ ቤቶች ስም ዝርዝር በቅርቡ ይፋ እንደሚያደርግና ይህንኑ በተመለከተ ለክልሉ ምክር ቤትና ለሕዝብ ተወካዮች ምክር ቤት የሚቀርብ ሪፖርት እያዘጋጀ መሆኑን ተናግሯል ተብሏል። በሌላ ዜና ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸውን ዘገባዎች አመልክተዋል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ እሳቸውን የሚተካ ሰው እንዲላክላት ጠይቃለች ተብሏል። ምክንያቱ ምን ይሆን ለሚለው ጉዳዩን የሚያውቁ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር በተያያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ ነው የተነገረው። እነዚህ ክሶች በህዝብ ማህደር public record ውስጥ ስላሉ አሜሪካኖቹ አምባሳደሩ በሀገራቸው እንዲሾሙ አልፈለጉም። ይህንን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋል ብለዋል ምንጮቹ። በጉዳዩ ዙሪያ እስካሁን ድረስ በኢትዮጵያ መንግስት የተሰጠ ማረጋገጫም ይሁን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበል ቀርታለች።
How can someone who does not recognize you will help you in a peacemaking or peacemaking deal? Still, because of the mandate of the African Union, the Ethiopian troops are there still in Somalia. So these are one example of the challenges of and different interests of different actors. So this is a key example that we have. Still we're dealing. We are not hopeless. Still we are hopeful that this problem will be resolved. There are good numbers of international partners and institutions who are involved in mediating Somalia and Ethiopia for this particular issue.
አንድን ለግዛት አንድነት እውቅና ያልሰጠ እንዴት ሰላምን ለማምጣት ሊረዳህ ይችላል? ይህ ንግግር የሶማሊያው ፕሬዝዳንት ሐሰን ሼክ በኦስሎ ፎረም ላይ የተናገሩት ንግግር ነው። ሰውየው እንዲህ በሉ እንጂ የኢትዮጵያና የሶማሊላንድ ስምምነት እንዳይሳካ ይረዱኛል ብለው ያሰቡ በኢትዮጵያ ተቃራኒ እርካብ ላይ የሚገኙ ሀገራት ደጃፍ ሁሉ የሚያነሱት ክስ የተለያየ ነው። በግብጽ ቤተ መንግስት ከአልሲሲ ጋር በተወያዩበት ወቅት በቀጠናው የግብጽ ፍላጎት ምን እንደሆነ እያወቁ ነበር እጃቸውን ለስምምነት የሰደዱት። ታዲያ የስምምነታቸው አንድ እርምጃ ማክሰኞ ዕለት ሁለት ሄርኩለስ የጦር አውሮፕላኖችን ከወታደራዊ መኮንኖችና የጦር መሳሪያ ጥሎሽ ጋር ለሶማሊያ በማቅረብ ተጀምሯል። ይህም ሶማሊያ ለቀጥተኛ ጦርነት ወይንም ለውክልና ጦርነት ለመሞሸር የተዘጋጀ ጥሎሽ ነው። ኢትዮጵያ በበኩሏ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣይ ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስቴር ትላንት ረቡዕ ነሐሴ 22 2016 መግለጫ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብሏል። የውጭ ጉዳይ ሚኒስቴር ይህን መግለጫ ያወጣው ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ ጦር አውሮፕላኖች በትላንትናው ዕለት በሞቃዲሾ የአየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያለቻቸው ሌሎች ተዋናዮችን የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ሆኖም በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነ አሳስባለች። ግብጽ ራሷን በነጻነት ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ውጥረት ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች ልካለች። የግብጽ የጦር አውሮፕላኖች በሶማሊያ የታዩ ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። በተጨማሪም ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማዋጣት ያቀረበችው ሀሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱም ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በትላንት መግለጫው ጠቁሟል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። በሶማሊያ በቀጣይነት የሚሰማሩትን የሰላም አስከባሪዎች በተመለከተ የአፍሪካ ህብረትና የተባበሩት መንግስታት ድርጅት እየተዘጋጁ መሆኑን ያስታወቀችው ኢትዮጵያ ቀጠናው ሊተነበይ ወደማይቻል ፈተና ውስጥ እየገባ ይገኛል ብላለች። ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮቻቸውን ያሰማሩ ሀገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ስትል ወቅሳለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ይህንን ከግምት ውስጥ ባላስገባ መልኩ የመከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ መግለጫዎች ወጥተዋል ሲልም የውጭ ጉዳይ ሚኒስትር መግለጫ ተችቷል። ይህንንም ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት ታይቷል ብሏል የውጭ ጉዳይ ሚኒስትር መግለጫ። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን አስታውሷል። መግለጫው አክሎም ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብሏል። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተፈረመ የባህር በር መግባቢያ አወዛጋቢ ስምምነት ከፍተኛ ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ልዩነታቸውን በውይይት እንዲፈቱ ቱርክ እያሸማገለች ትገኛለች። ኢትዮጵያ የሁለቱን ሀገራት ውጥረት ለማርገብ በተዘጋጁ የውይይት መድረኮች ላይ በንቃት ተሳትፎ ማድረጓን ገልጻ ተጨባጭ ውጤቶች መታየታቸውን አስታውሳለች። የሶማሊያ መንግስት እነዚህን ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ቀጠናውን ለማተራመስ ይሻሉ የተባሉ የውጭ ኃይሎች በዚህ መግለጫ በስም አልተጠቀሱም። ሆኖም ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል ሲል መግለጫው አስጠንቅቋል። ራሷን በነጻ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲስ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ባለፈው ዓመት የኢትዮጵያ ወታደሮች ጨምሮ በሶማሊያ ተሰማርተው ከሚገኙት 18,500 ያህሉ 5000ዎቹ ከሀገሪቱ እንዲወጡ ተደርገዋል። ይህንን የሶማሊያ አቋም አስመልክቶ ከዚህ ቀደም በቢቢሲ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ኢትዮጵያ በሶማሊያ ያላት ተልዕኮ በሶማሊያ መንግስት ብቻ ሳይሆን የተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንዲሁም ዓለም አቀፍ ኃላፊነት ያለው ነው ብለዋል። ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በእነዚህ አህጉራዊና ዓለም አቀፍ ተቋማት እንደሚሆንም አስታውሰዋል። ኢትዮጵያ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን አምባሳደር ነብዩ ጠቁመው ከሶማሊያ መንግስት፣ ከአፍሪካ ህብረትም ይሁን ከተባበሩት የመንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ የሚል በይፋ የቀረበ ነገር የለም ሲሉ ተናግረው ነበር። ከአትሚስ በኋላ የሚሰማራው ኃይልና ያለው ዝግጅት ገና እንደሆነ የገለጹት አምባሳደር ነብዩ ለእኛ ቀላል ነው፣ ኃይላችንን ስበን buffer zone እንፈጥራለን ብለው ነበር። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ገልጸው ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፍቃድ የምንጠብቀው ነገር አይደለም፣ እኛ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ከዚህ ቀደም ከቢቢሲ ጋር ባደረጉት ቆይታ አጽንኦት መስጠታቸው ይታወሳል። ሮይተርስ በዘገባው ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች በሚል ዘግቦታል። ከዲፕሎማቶቹ አንዱ ሶማሊያ የግብፅን የጦር መሳሪያ በማስመጣትና ኢትዮጵያን በመቃወም በእሳት እየተጫወተች ነው ብለዋል። በዚህ ረገድ የሶማሊያና የግብፅ የውጭ ጉዳይ ሚኒስትሮች አስተያየት እንዲሰጡ ለቀረበላቸው ጥያቄ አፋጣኝ ምላሽ አልሰጡም። ግብጽ በሚቀጥለው ዓመት በሶማሊያ ለሚጀምረው አዲስ የሰላም ማስከበር ተልዕኮ ወታደሮቿን ለማዋጣት ያቀረበችው ሀሳብ በዚህ ወር መጀመሪያ ላይ በአፍሪካ ህብረት መግለጫ ይፋ እንደሆነ ይታወቃል። አሁን ካይሮ በጉዳዩ ላይ በይፋ የተናገረችው ነገር የለም። የሳሃን ሪሰርች ተንታኝ ራሺድ አብዲ ግብጾች ጫማ አድርገው በኢትዮጵያ ድንበር ላይ ወታደሮቻቸውን ቢያሰልፉ ሁለቱን በቀጥታ ግጭት ውስጥ ሊከት ይችላል ብለዋል። የቀጥተኛ ጦርነት ስጋት ዝቅተኛ ነው፣ ነገር ግን የውክልና ግጭት ሊኖር ይችላልም ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ሀገሪቱ ሌሎች አካላት ቀጠናውን ለማተራመስ እርምጃ እየወሰዱ ባሉበት ሁኔታ ስራ ፈታ ልትቆም አትችልም ሲል ከሶማሊያ ጋር ያለውን ልዩነት ለመፍታት ውይይቶችን ጨምሮ ለሶማሊያና ለአካባቢው ሰላም ደህንነት ለማስፈን ሰርቻለሁ ብሏል። አናዶሉ በበኩሉ ሶማሊያ በተሳካ ሁኔታ ኢትዮጵያን ከአውሶም ጦር ኃይል እንድትወጣ ካደረገች በኋላ እና በአንካራ ሊካሄድ የታቀደው ድርድር እንደገና ሳይሳካ ቢቀር ኢትዮጵያ አሁንም በእርሷ ቁጥጥር ስር ባሉ አካባቢዎች በተለይ በጁባላንድ እና በደቡብ ምዕራብ ፌዴራል ግዛቶች ወታደሮቿን ከሶማሊያ እንደምታስወጣ ትናገራለች። ይህም አልሻባብ በእነዚያ ክልሎች ውስጥ ያሉትን የአካባቢ መንግስታት በመቆጣጠር ከተማዎችን፣ ከተሞችና መንደሮችን በመቆጣጠር ሶማሊያን በዘላለማዊ የጸጥታ ችግር ውስጥ እንድትወድቅ በማሰብ ነው። ይህን መሰል እርምጃዎች እንደ አውሮፓውያን አቆጣጠር በ2007 የጀመረውን የአፍሪካ ህብረት ተልዕኮ ሽንፈትና የወደፊት የሶማሊያ የሰላም ማስከበር ተልዕኮን ስጋት ላይ ጥለዋል። ከዚህ በተጨማሪ ኢትዮጵያ ተገንጥላ በምትገኝ የሶማሌላንድ ክልል ሊደረግ በታቀደው ምርጫ ላይ ጣልቃ ለመግባት ያቀደች ይመስላል የሚል ዘገባንም አስነብቧል። ከታህሳስ 2022 ጀምሮ ለሶማሌላንድና ጁባላንድ ታማኝ የሆኑ ኃይሎች በጦርነት ሲካፈሉ ሀርጌሳ ግዛቱን አጥቶ ከአምስት ይልቅ በሶስት ክልሎች ቁጥጥር ስር እንዲውል በመደረጉ ክልሉ ምርጫ ለማካሄድ ያቀደው እቅድ ሲጀመር አልተቻለም። ኢትዮጵያ የሶማሌላንድ ፕሬዝዳንት ሙሴ ቢሂን ልቦና መያዝ ችላለች። ቢሂን በስልጣን ላይ ማቆየት በሶማሊያ ላይ ያላትን ተጽዕኖ ለማስቀጠል እንደሚረዳት ኢትዮጵያ ታምናለች። ታዲያ ይህ በእንዲህ እንዳለ በአንዳንድ በአማራ ክልል በፌዴራል መንግስቱና በአማራ ፋኖ መካከል ያለውን የእርስ በርስ ግጭት ላይ የሚንቀሳቀሱ አንዳንድ አክቲቪስቶች በተለይም የኢትዮጵያና የሶማሊያን ግጭት በተመለከተ ከሶማሊያ ጎን በመቆም ህልውናችንን እናስጠብቃለን በሚል በሌሎች ክልል ያለውን የራሱን የአማራ ብሔር ተወላጅ ከግምት ውስጥ ያላስገባ አስተያየት ብዙዎችን እያነጋገረ ነው።
አገሪቷ ትፈርሳለች። አገሪቷ ከፈረሰች ሁሉም መሬቱን ይወስዳል። መሬት ሲወስድ ሱማሊያ፣ ታላቋ ሱማሊያ፣ ዚያድ ባሬ መሬቴ እስከ የት ነው ያለው? እስከ አዋሽ ድረስ ነው መሬቴ ብሎ ነው የተዋጋው። ታውቃላችሁ፣ በደርግ ጊዜ እስከ አዋሽ ድረስ ይመጣል፣ እናግዘዋለን። ምን ችግር አለ? እኛም እስከ አዋሽ ድረስ ነው መሬት የምንፈልገው። ሲዳማ መሬት ይፈልጋል፣ ይመጣል። አፋር ይፈልጋል። የጅቡቲን ካርታ አይታችኋል። ትግራይ ስትመጣ ኢትዮጵያ የምትፈርስ መስሏቸው ጅቡቲዎች የት ድረስ መሬት እንደጠየቁ አይታችኋል። እስከ ድሬዳዋ ድረስ መጥተዋል። ሁሉም የመሬት ጥያቄው አብዛኛው ኦሮሚያ ዛሬ ክልል ላይ ነው የሚያተኩረው። ሁላችንም ተቀራምተን ኦሮሞ የሚባል አይኖርም፣ especially ሱማሌ። Okay። ስለዚህ ብዙ አያስጨንቀንም። ለእኛ ይህ ሀገር ቢፈርስ ለአማራ አዋጭ ነው፣ እውነቱን ለመናገር። ግን በዚህ ውስጥ እኔ ሚሊዮን አማራ እንዲሞት አልፈልግም። Okay፣ ህዝቤን ስለምወደው ማለት ነው። Political ፕሮጀክቱ ግን እጅግ አዋጭ ነው። እውነቱን እንነጋገር ከተባለ እጅግ አዋጭ ነው። የሀገርን ሱማሌን፣ ሱማሊያ ታላቋ ሱማሊያን አዳል ሱልጣኔትን አስመስርተን አቢሲኒያ empire ን ከሰራ ነው ኦሮሞ የሚባል ነገር አይኖርም። ለምን? የሶማሌዎች ጥያቄ እንዳለ የኦሮሞ ዛሬ የያዘውን ክልል መሬት ነው የሚጠይቁት። ሞክረውታል። ዚያድ ባሬ ሄዶበታል። ካያችሁ ሶማሌዎች አሁን በጣም እንቅስቃሴ ጀምሯል። ሁሉም ኮከብ አላቸው፣ ሰማያዊ ኮከብ። ያ ማለት አንድነታቸው ነው። በ1954 አፄ ኃይለ ሥላሴ the Horn Reserve የሚል ውል ተዋውለዋል። Which is ይህንን የሶማሌ መሬት ከኢትዮጵያ ጋር ከእንግሊዝ ጋር ተስማምተው ያስገቡበት ነው። ያንን አማራ አይመለከተኝም ካለ በቃ that's it፣ አለቀ። እንዲያውም ሶማሌዎች የአንድነት ችግር ስላለባቸው አንድነት ለማግኘት ምን ያደርጋሉ? የግዴታ ወደዚህ ይመጣሉ። የኢትዮጵያ 120 ሚሊዮን ነው። መሳሪያ ሻጩ ይኸውላችሁ የመን 32 ሚሊዮን፣ ሲሪያ 29 ሚሊዮን እንደዚህ አካባቢ ነው። ስንት መሳሪያ አቅራቢ በነፃ ነው የሰጧቸው። ጦርነት እርስ በርስ ከመጣ ሁሉም መሳሪያ ይሰጠናል። የመሳሪያ ችግር አይኖርም። ኤርትራን ከማን ጋር እንደሚሆን ታዩታላችሁ። አብይ የሚወርድ ከሆነ፣ እርግጠኛ ከሆነ ኤርትራ ከአማራ ጋር ነው።